እሬቻ ሃይማኖታዊ በዓል ነው፣ የኦሮሞ አይደለም። ለምንድነው ሳር ይዘህ የምትሄደው? ለምንድነው አበባ ይዘህ የምትሄደው? ለምንድነው ልምላሜ ይዘህ የምትሄደው? ለምንድነው ወዝ ጋር የምትሄደው? እግዚአብሔር ለማመስገን ከፈለግ ቤቴ አታመሰግንም? አባገዳ ወይም የገዳ ስርዓት ከዋቄፈታ ውጪ ትርጉም የለውም። እዛ ውስጥ ገብተህ ባህል ነው ብለህ ማለት ለሰዎቹ ይሄ ቅዱስ አይደለም እንደማለት። ቤተ ክርስቲያን ውስጥ ጌታን የሚያመሰግነው ሰው እዚህም እያመሰገነ ሄዶ እዛም በዋቄፈታ እምነት የሚያመሰግን ከሆነ ሁለቱን እምነት ደባልቋል ማለት ነው።
ሰላም፣ እንዴት ናችሁ? ይህ የመስቀል ወቅታዊ ዝግጅታችን ነው። ዛሬ ከዶክተር በቀለ በዳዳ ጋር አንዳንድ ጉዳዮችን ልናነሳ አለን። ዶክተር በቀለ በቅርቡ አንድ መጽሐፍ አስመርቀዋል። መጽሐፉም ከዋቄፈታ ወደ ልዩ መገለጥ ይሰኛል። ዶክተር በቀለ የነገረ መለኮት መምህር እንዲሁም ተማሪ ናቸው። በተለያዩ የነገረ መለኮት ትምህርት ቤቶች ውስጥ አስተምረዋል። አሁን ደግሞ በሚስዮናዊ ስራ ተሰማርተዋል። እንኳን ወደ ፕሮግራማችን በሰላም መጣህ ለማለት እወዳለሁ። አንተ እንድል ከፈቀድክልኝ።
አንተ በለኝ።
እሺ፣ thank you ዶክተር። እንግዲህ አንድ መጽሐፍ ታትሟል በቅርቡ፣ I think ሳምንት ሆነው፣ ከዋቄፈታ ወደ ልዩ መገለጥ ይሰኛል። ሙሉ መጽሐፉን መዳሰስ በጣም አስቸጋሪ እንደሚሆን ገምታለሁ። ምክንያቱም በጣም ጠብሰቅ ያለ፣ በጣም የዳበረ፣ በተለያዩ ምሁራንም በ authority በሆኑትም በደንብ የታሸ መጽሐፍ እንደሆነ እንግዲህ በአጭር ንባቤ ለማየት ችያለሁ እና ሁሉን ከምናተኩር ዛሬ ባህላዊ ሃይማኖቶችን እንደ ባህል የምንቀበልበትን መንገድ ላይ አተኩረን ብንመለከታቸው የሚል ሀሳብ አለኝ እና በመጀመሪያ አንተን እንኳን ደህና መጣህ የሚለውን እስኪ ራስህን አስተዋውቅልን። ምናልባት ኦሚት አድርጌ ያለፍኩት ነገር ካለ በዛው ተናገር እና ወደ ጥያቄዎቼ እገባለሁ።
Yeah፣ በጣም ደስ ብሎኛል በዚህ ሚዲያ ላይ ስለተጋበዝኩ እና ደግሞ እድል ስላገኘሁ በጣም አመሰግናለሁ። ያው አስተዋውቀኸኛል በበቂ፣ አመሰግናለሁ። አሁን ጥያቄ መቀጠል ትችላለህ።
እሺ፣ thank you ስለመጣህ እኔም እጅግ አድርጌ አመሰግናለሁ። እንግዲህ መስከረም ወራት እንግዲህ እንደምታውቀው በተለይ በሀገራችን በባህላዊ እምነቶች በጣም የአደባባይ በዓላቶች የሚበዙባቸው፣ ብዙ ባህላዊ እምነቶች የአደባባይ በዓላቸውን የሚከውኑባቸው ወቅቶች ናቸው እና ከነዚህ አደባባያዊ በዓላት ከሚከውኑ እምነቶች መካከል አንዱ ዋቄፈና ነው እና ዋቄፈና እንደ ባህላዊ እምነት፣ እንደ ሀገር በቀል እምነት ሃይማኖታዊ መሰረቶቹ ምንድን ናቸው? ለእነዚህ ለአደባባይ እምነቶቹም እንደ ግብአት ስለሚሆኑን እስኪ ባህላዊ የሃይማኖት መሰረቶቹ ምን እንደሆኑ እስኪ እናንሳና ቀስ እያለን ደግሞ እያብላላን እንቀጥል።
ሃይማኖት ምንድን ነው የሚለውን ብናነሳ ምናልባት ጥሩ ይሆናል። መጀመሪያ ላይ ምንድን ነው ሃይማኖት? ሃይማኖት መቼም ዘርዘር ያለ ሰፊ ነገር ያለው ቢሆንም መካከል ላይ አንድ የሚመለክ ነገር መኖር አለበት፣ ቢያንስ አንድ ነገር ሃይማኖት ለመባል። ስለዚህ ምንም ይሁን ምን የሚመለክ ነገር ካለ ለዛ ለሚያመልከው ለአምላኪው ሃይማኖት ነው እሱ። እንግዲህ ሃይማኖቶች ደግሞ በዓለም ላይ ብዙ ናቸው። ከ6,000 ምናልባትም ከዛ በላይ ናቸው። አንዳንዱ ጽሁፍ ያላቸው፣ አንዳንዶቹ ደግሞ ጽሁፍ የሌላቸው ሃይማኖቶች ናቸው ያሉት። በተለይ ጥንቶቹ ሃይማኖቶች እንደ አፍሪካ ባህላዊ ሃይማኖቶች ወይም በምህጻረ ቃል በእንግሊዝኛው ATR የምንለው ማለት ነው፣ African Traditional Religions ወይም ባህላዊ የአፍሪካ ባህላዊ ሃይማኖቶች ብለን የምንላቸው እነዚህ ጽሁፍ አልባ ሆነው ነገር ግን ማህበረሰቡ ከጥንት ጀምሮ ምናልባትም ለብዙ ሺህ ዓመታት አንድ ፈጣሪ አለ ወይም ደግሞ ብቻ የሚሰራ አንድ ኃይል አለ፣ እኔን የሚያኖረኝ አንድ ኃይል አለ ብለው በማመን በማሰብ ከዛ ከ generation ወደ generation፣ ከትውልድ ወደ ትውልድ እየተላለፈ፣ በቃል ብቻ እየተላለፈ አምልኮታቸውን በራሳቸው አውድ ውስጥ የሚያደርጉ እነዚህ ባህላዊ ሃይማኖቶች እንላቸዋለን። የተጻፈ ጽሑፍ የላቸውም፣ ግን ከአንድ ትውልድ ወደ አንድ ትውልድ እየተላለፈ የሚሄደው በአፈ ታሪክና ራሱ በሚደረገው ድርጊቶች፣ አባት ሲያደርግ ልጅ ያያል፣ ያ ልጅ አንድ ቀን አባት ይሆናል። እንደዛ እየተላለፈ እየተላለፈ እዚህ የደረሰ ነው። ብዙዎቹ የጽሁፍ ሃይማኖቶች አይደሉም። ስለዚህ በተለይ በተለይ እነዚዎቹ ከዘርም ጋር የተገናኙ ናቸው። ከአንድ አካባቢ ክልላዊ በሆነ ሁኔታ፣ ምክንያቱም over tribes ማለት ከ tribe ኦች ወይም ደግሞ ከዚህ ከነገዶች ወይም ከ nations በላይ ከሆኑ አንድ የሚያስማማቸው የጋራ ጽሁፍ ነገር ሊኖር ስለሚችል በአብዛኛው እሱ የቆየ፣ ምናልባትም እየቆየ የመጣ ነገር ነው። የቀደሙቱ ግን ብዙ ጊዜ በዛው አውድ ውስጥ፣ በዛው በብሔር አውድ ውስጥ ያሉ ስለሆኑ ብዙዎቹ ብሔር ተኮርም ናቸው። ስለዚህ በዛ ብሔር ባህል ውስጥ አምላኬ ብለው በባህላቸው፣ በቋንቋቸው፣ በዛው ብሔር ቋንቋ የተሰየመ አምላካቸውን የሚያመልኩ ግን ደግሞ ጽሁፍ የሌላቸው እንደዚህ አይነቶቹን እንግዲህ ጠቅለል አድርገን የባህል ሃይማኖቶች ልንላቸው እንችላለን። ግን የሚያመልኩት ነገር ስላለ፣ የሚያቀርቡት መስዋዕት ስላለ፣ የሚጠሩትም የአምላክ ስም ስላለ ሃይማኖት ነው እና ደግሞ በባህላቸው ይገለጻል፣ በአለባበሳቸው፣ በሚያደርጉት ነገር፣ በቋንቋቸው ይገለጻል። ስለዚህ የዛ ብሔር ባህል ከዛ ደግሞ ሃይማኖት፣ ባህላዊ ሃይማኖት እንላለን ማለት ነው። እንግዲህ ወደ ዋቄፈታ ከመጣን ዋቄፈታ አንዱ ባህላዊ ሃይማኖት ነው ማለት እንችላለን። በእርግጥ በአፍሪካ በርካታ፣ እንግዲህ ኢትዮጵያም አፍሪካ ውስጥ ስላለች፣ በአፍሪካ በርካታ ባህላዊ ሃይማኖቶች እንዳሉ እናውቃለን። በአፍሪካ ውስጥ ከተገለጡ ባህላዊ ሃይማኖቶች መካከል አንዱ በኢትዮጵያ ውስጥ በተለይ ደግሞ በኦሮሞ ብሔረሰብ ውስጥ ያለው ይሄ ሃይማኖት የዚህ ማህበረሰብ ባህላዊ ሃይማኖታቸው ነው፣ ሃይማኖት ነው እና በዛ ውስጥ በኦሮምኛ ቋንቋ ፈጣሪ ስም ሰጥተው፣ ስም አውጥተውለት በቋንቋቸው ማለት ነው፣ ዋቃ የሚል ስም፣ ዋቃ ጉራቻ ወይም ጥቁር አምላክ በሚል ስም አውጥተው እንግዲህ ለዘመናት ሲያመልኩት ኖረዋል። በራሳቸው መንገድ ማለት ነው። በዚሁ ብሔር ውስጥ ሲወርድ ሲዋረድ ሲያመልኩ ኖረዋል። አሁንም እያመለኩ ነው ያሉት። የዚህ ዋቄፈታ ወይም ዋቄፈና ባህላዊ ሃይማኖት ተከታዮች በስርዓቱ፣ የራሱ ስርዓት ስላለው፣ የራሱ የሚደረጉ ነገሮች ስላሉት፣ የራሱ መንፈሳዊ ህጎች ስላሉት፣ ይሄ ህግ በእርግጥ ያልተጻፈ ቢሆንም በትውልድ በንግርት ወይም በቃል እየተሸጋገረ እየተሸጋገረ እየተሻገረ የሄደ ነው። አንዳንድ ቦታ መጠነኛ የ practice ልዩነት ሊኖረው ቢችልም በአብዛኛው ግን ተመሳሳይነት ባለው ሁኔታ የሚደረግ ነው። ስለዚህ በኦሮሞ ማህበረሰብ ውስጥ የነበረ፣ ምናልባትም ከ Abrahamic ሃይማኖት በፊት የነበረ፣ የሃይማኖት ተከታዮችም እንደሚገልጹት ምናልባትም ከ5000 ከዛ ዓመት በላይ ዘመናት እንዳስቆጠረ ጥንት ሃይማኖት፣ ከጥንት ሃይማኖቶች አንዱ ተብሎ የሚታሰብ፣ of course ወደ ሩቅ ምስራቆች ብንሄድ እስከ ብዙ ሺህ ዓመት የሚጠቀሱ ሃይማኖቶች አሉ፣ ረጅም ዘመን ያስቆጠሩ። እንግዲህ ይሄ በመጽሐፍ ቅዱስም እንኳን ብናይ ይሄ መገለጡ እግዚአብሔር ራሱን አንድ ውስን በሆነ ማንነት፣ እሱም ክርስቶስ፣ በሱ በኩል እግዚአብሔር ራሱን ከመግለጡ፣ ምናልባትም ወደ ብሉይ ኪዳንም ከሄድን እግዚአብሔር ራሱን በአንድ አቅጣጫ ራሱን ከመግለጡ በፊት ሰዎች እግዚአብሔርን ከተፈጠረው ነገር፣ ካለው reality፣ ካለው geographical location፣ ከወቅቱ መቀያየር ጋራ ይሄ አንድ ነገር አለ፣ ከዚህ ጀርባ ይሄን የፈጠረ፣ ይሄን የሰራ አንድ ነገር አለ በሚል በራሳቸው አውድ ውስጥ በራሳቸው ቋንቋ የአምላክ ስም ሰይመው ያመልኩታል ማለት ነው። እና ብዙዎቹ ስሞች የባህላዊ ሃይማኖቶች ስሞች ናቸው። ዋቃ አሁን በክርስትናም ዋቃ ነው፣ በዋቄፈታም ዋቃ ነው። ያው ያ ማህበረሰብ ለዛ አምላኬ ላለው ያወጣው ስለሆነ
ለመለኮት የሰጠው
ለመለኮት የሰጠው ስለሆነ መጽሐፍ ቅዱስም ሲተረጎም ያን ስም አልቀየረውም። ለምን? መጽሐፉ የተተረጎመው ለዚህ ማህበረሰብ ስለሆነ፣ ይህ ማህበረሰብ ያን ፈጣሪ የሚጠራበት ስም ስለሆነ። So generally ዋቄፈታ በኦሮሞ ማህበረሰብ ውስጥ የሚታወቅና የሰነበተ፣ የቆየ፣ ብዙ ዘመን ያስቆጠረ ሃይማኖት ነው። በባህሉ ውስጥ ግን ይገለጣል። ባህላዊ መልኮች አሉት። በራሱ በዛው ቋንቋ በዛው ማህበረሰብ ውስጥ የሚከናወን ነው። እንግዲህ ከሚያደርጋቸው ነገሮች ደግሞ practice ኦች አንዳንዶቹን ምናልባት ታነሳለህ። እሱ የራሱ መገለጫዎች አሉት።
እውነት ነው። እስኪ የተወሰኑ ሃይማኖታዊ መሰረቶቹን እናንሳቸው። ምንድን ናቸው? እያንዳንዱ እንግዲህ አሁን እንደጠቀስክልን እያንዳንዱ ሃይማኖት የራሱ የሆነ ነገረ መለኮታዊ እንዲሁም ደግሞ በዓላዊ ወይንም በመሰባሰብ ወቅት የሚደረጉ የተለያዩ rituals የምንላቸው የሚደረጉ ድርጊቶች አሉ እና እስኪ የዋቄፈናን ወይም የዋቄፈታን እንደ እምነት የሚደረጉ ነገሮች ምንድን ናቸው? የእምነቱ መሰረቶች ወይንም እነዚህ ድርጊቶች እስከተደረጉ ድረስ ይሄ እምነት ቀጠለ እንድንል የሚያደርገን ስለሆነ እሱን እስኪ እናንሳው።
በጣም በጣም ሰፊ ከመሆኑ የተነሳ ሁሉም ለማንሳት ላንችል እንችላለን። ግን የዋቄፈታ ዋናው ነገረ መለኮት የሚያጠነጥነው በአንድ አምላክ ወይም አንድ ዋቃ ላይ ነው እና በዚህ ሃይማኖት ውስጥ አንዱ ጥሩ ነገር፣ በጣም የሚያስደንቀው part ዋቃ ሁሉን የፈጠረ አንድ ብቸኛ መመለክ ያለበት የሚል፣ ያው የተጻፈ ነገር ባይኖርም እምነቱ ይሄንን ያስተጋባል። ግን ስነ አፈጣጠሩ ደግሞ በደንብ ዝርዝር ነገሮችን ደግሞ ስታይ ስታጠና የሚያሳየው ምንድን ነው? ዋቃ አለ። ይሄ ዋቃ ምጡቅ ነው፣ የማይደረስበት ነው፣ holy ነው፣ መድረስ ስለማንችል ዋቃ ራሱ ወደሱ የምንደርስበትን መንገዶች ከፍቷል ተብሎ ይታሰባል። እሱም ደግሞ በዋቃና በፍጥረተ ዓለሙ መካከል ያለ አንድ መካከለኛ፣ አንድ ሳይሆን፣ አንድ single ሳይሆን አንድ መካከል የገባ ዋቃ ያስገባው ተብሎ የሚታሰበው ምንድን ነው? አያናዎች ወይም መናፍስት። አያና ማለት መንፈስ ወይም መናፍስት እና እምነቱ ምን ይላል? ዋቃ ዓለምን ሲፈጥር፣ ምድርን ሲፈጥር፣ ሰውን ሲፈጥር፣ ሁሉም ነገር ሲፈጥር ለእያንዳንዳቸው አያና ሰጥቷቸዋል ብሎ ይታመናል። ማለት እላዩ ላይ ምን አለ? አያና አለ ወይም መንፈስ አለው። ሰውም መንፈስ አለው፣ አካባቢ መንፈስ አለው፣ ተራራው መንፈስ አለው፣ አንዳንድ ቦታዎች ላይ መንፈስ አለ። እነዚህ ፍጥረትን ከዋቃ ጋር ለማገናኘት ነው ተብሎ ይታሰባል። እንግዲህ ይሄ ማለት ለምሳሌ በዋቄፈታ እምነት እርኩስ መንፈስ የለም። እርኩስ መንፈስ የለም። አያና ሁሉ ሁሉም መንፈስ ቅዱስ ነው። ስለዚህ አያናው ሰው ላይ ያደረው አያና፣ ሰው ላይ ያለው አያና፣ መሬት ላይ ያለው አያና፣ አካባቢ ላይ ያለው ቱሉ ወይም ደግሞ ተራራ ላይ ያለው አያና፣ ጫካ ያለው አያና፣ እነዚህ ፍጥረትን ሚዛን ለማስጠበቅ ያሉ ናቸው። ስለዚህ አንተ ደግሞ ከዋቃ ጋራ harmony እንዲኖር፣ አንድነት እንዲኖርህ በእነሱ በኩል ወደ ዋቃ ትደርሳለህ ተብሎ ይታሰባል። እና ከዚህ የተነሳ ብዙ ቦታዎች ላይ አያና ያለባቸው ሰዎች ከዋቃ ጋር ለመገናኘት serve ያደርጋሉ። ለምሳሌ ከዛ መካከል አንዱ በዛ ሃይማኖት ውስጥ በጣም ትልቅ ቦታ ከያዙት ነገሮች አንዱ የሞቱ ሰዎች፣ ከዚህ በፊት ሞቶ የሄዱ ሰዎች ጥሩ ነገር አድርገው ከሆነ ወደ ዴኬራ፣ ዴኬራ ማለት የሙታን አገር ማለት፣ የሙታን ሰፈር ማለት ነው። እና ይሄ ዴኬራ የሙታን ሰፈር ማለት ዋቃ ጋ ያሉ፣ ከዚህ ሞቶ የሄዱ ዋቃ ጋ ያሉ ሰዎች ናቸው። ግን ደግሞ አሁን አብሮን እዚህ ምድር ላይ ካሉ ሰዎች ጋራ ህብረት ያደርጋሉ፣ ያስባሉ፣ ምሪት ይሰጣሉ ተብሎ ይታሰባል። ከዚህ የተነሳ ህብረትህ እንደ ዋቄፈታ ህብረትህ ከነሱ ጋር ይሆናል። አንድ፣ ከአያናዎች ጋር ይሆናል። ሁለት፣ እንግዲህ ወደ ዋቃ የምትደርሰው የዋቃን ሰፉ ወይም ደግሞ ስርዓት ለመጠበቅ ከነዚህ ጋራ ተስማምተህ ትኖራለህ ማለት ነው። ስለዚህ የሞቱ ሰዎችም ያሉ ሰዎች ማህበረሰብ አካል ተደርጎ ይወሰዳሉ። በተለይ ደግሞ ለምሳሌ ምሪት ሲያስፈልጉላ ያንን ጸጋ ወይም ያንን አያና ያለው ሰው፣ የመጥራት አያና ያለው ሰው ጋ ትሄድና አስጠርተህ ምናልባት ስርዓቱን ወይም የዋቄፈታን ስርዓት በትክክል አድርገናል አላረግንም፣ ችግር ሲፈጠር ሰው ቤተሰቡ ላይ አደጋ ከደረሰ፣ በብዛት ሰው የሚሞት ከሆነ ለምን ተከሰተ ብለህ ሄደህ ትጠይቃለህ። ይሄ ሃይማኖቱ የሚሰጥ access ኦች ናቸው። እነዚህ ጸጋ ናቸው ራሳቸው ተብሎ ስለሚታሰብ እና የኔም ታሪክ ካየኸው፣ የኔ ቤተሰብ ታሪክ ካየኸው ወደዛ ወደ ሞቱ ሰዎች በመሄድ ባገኘነው ምሪት፣ በተገኘው ምሪት በወቅቱ እኔም ለመሪነት፣ ለቤተሰብ አምልኮ መሪነት ከተሾምኩበት መንገድም አንዱ ነው። እና ይሄ እንግዲህ ከመናፍስት ዓለም ጋራ ማለትም ደግሞ ከአያናዎች ጋራ ህብረት ታደርጋለህ፣ ግንኙነት ታደርጋለህ። ለምን? ዋቃ የምታገኘው access የምታደርገው በእነሱ በኩል ነው ተብሎ ስለሚታሰብ ማለት ነው። እና እንግዲህ በጣም ብዙ ነው ሌሎች detail ኦች ነው። እንግዲህ እነዚህን ደግሞ አያናዎች ደስ እንዲላቸው፣ እንዳይቆጡ፣ እነዛም እንዳይቆጡ በየጊዜው የሚደረጉ የተለያዩ አይነት መስዋዕቶች አሉ፣ የምታቀርባቸው መስዋዕቶች አሉ። እሱ ዝርዝር ውስጥ አንገባም። ግን እነዚህ አያናዎች ከተቆጡ፣ እነዛ ዴከራዎች ከተቆጡ በቤተሰቡ ላይ ብዙ ቁጣ ሊደርስ ይችላል። በእኔ ቤተሰብ ላይ አንዱ የደረሰው ቁጣ የነሱ መቆጣት ነው። እነሱ በመቆጣታቸው የቤተሰባችን ግማሹ በሞት ተቀጥተዋል እና እኛ በኋላ ላይ እንግዲህ ሁላችንም እንዳናልቅ ተብሎ ሄደን አያቴ ከዛ አባቴም ወደ ዴከራ ወደሚያናግሩ ወይም ደግሞ የሞቱ ሰዎችን አያቶቻችንን፣ ቅድመ አያቶቻችን፣ እንግዲህ የቅድመ አያቶች አክብሮት በጣም ጠንካራ ነው እና እነሱን ጠርተን ተጠይቆ ከዛ ወደ አምልኮ ዓለም ውስጥ ወደ ስርዓት ወደ ማድረግ ገባን። እኔ በዛ ጊዜ እንግዲህ የተሾምኩት፣ እሱን ምናልባት ሌላ ጊዜ ልናነሳው እንችላለን። ሌላም ቦታ በዚህ ጉዳይ ላይ ብዙ ስለተናገርኩ። Anyway ይሄ አንዱ በዛ ሃይማኖት practice ከሚደረጉ ነገሮች አንዱ ነው እና ከመንፈስ ዓለም ጋራ በጣም የተቆራኘ፣ ከአያናዎች ጋራ በጣም የተቆራኘ ሃይማኖት ነው።
የሚገርም ነው። I think in detail መጽሐፉን ብታገኙት in detail የዶክተር የህይወት ምስክርነትም እንዴት እንዳሳለፈም በደንብ በደንብ ይናገራል። ደግሞ ከባህላዊ ሃይማኖቶች ጋር በተያይዞ ነገረ መለኮታዊ እሳቤውን እንደዚህ ritual ኦቹን፣ ሲሰበሰቡ ያሉ መስዋዕታዊ፣ ጸሎታዊ እያንዳንዱን ነገሮች በደንብ ተዘርዝረው ተቀምጠዋል እና ድጋሚ ይህንን መጽሐፍ እንድታነቡ አበረታታለሁ ለማለት ነው። ወደ ቀጣይ ጥያቄ ልሂድ። እንግዲህ አሁን እንደነገርከን የተለያዩ አይነት መንፈሳዊ ነገሮች አሉት ይሄ ሃይማኖት። ከነዛ መንፈሳዊ ነገሮች ከሚከወኑባቸው አንዱ አደባባያዊ በዓላት ናቸው። I think ይሄ አደባባያዊ በዓል መንፈሳዊ ብቻ ሳይሆን ባህላዊም ደግሞ ከአባገዳም ጋር አብሮ ተያይዞ የሚሄድ ነው። ስለዚህ እስኪ የዋቄፈና አደባባያዊ በዓል ስለሆነው ስለ ኢሬቻ፣ በተለይ ደግሞ በእምነቱ ውስጥ በዋቄፈታ ውስጥ ምን አይነት ስፍራ እንዳለው፣ ምን አይነት አረዳድ ተይዞ ያ መርሃ ግብር እንደሚደረግ፣ ያ event እንደሚደረግ እስኪ የተወሰነ ነጥቦችን እናንሳ።
ምናልባት መጽሐፉም ላይ በስፋት ስላስቀመጥኩኝ በሰዎች በደንብ ረጋ ብለው በጥናታዊ መንገድም የተቀመጠ ስለሆነ ቢያነቡት አደፋፍራለሁ። በአደባባይ ከሚደረጉ የዋቄፈታ በዓላት መካከል አንዱና ዋናው እሬቻ ነው። እሬቻን ማድረግ ማለት ወይም እሬቻን ማከናወን በራሱ የራሱ ስርዓቶች አሉት። ለሳምንታት የሚደረጉ ዝግጅቶች አሉት። ግን አደባባይ ላይ ወጥተህ የምታረገው ነገር በዋቄፈታ የተደነገገ፣ በዋቄፈታ እምነት ውስጥ ያለ ዋቃን የማመስገን፣ ላደረገልን፣ ላሳለፍነው ዘመን፣ ለሆኑ ነገር በሙሉ ለዋቃ ምስጋና የሚቀርብበት ማለት ነው። ስለዚህ ዝም ብሎ ተራ ምስጋና አይደለም። ማንም ተነስቶ ሄዶ እዛ ቦታ ላይ በዛ መንገድ የሚያመሰግነው አይደለም። ቤት ቁጭ ብለህ ልታመሰግነው ትችላለህ። እሱ ግን ኢሬቻ አይደለም። የተለያየ ቦታ ላይ ሄደህ ልታመሰግን ትችላለህ። እሱ ኢሬቻ አይደለም፣ ደግሞ የዋቄፈታ አይደለም። በሌላ ሃይማኖት ልታደርገው ትችላለህ። ስለዚህ ኢሬቻን ነጥለን ለይተን መስጠት ያለብን ለባለቤቱ ነው። ማን ነው ባለቤቱ? ሃይማኖቱ በደነገገው ራሱ ማን ምን እንደሚያደርግ፣ ማን እዛ ቦታ ላይ ያንን ስርዓት እንደሚፈጽም ዋቄፈታ ሃይማኖቱ የደነገገውን ነው። ከዛ ውጪ ብታረግ ጨዋታ ሊሆን ይችላል። ስለዚህ ለሃይማኖቱ ሰዎች the highest time ነው ዋቃን ለማመስገን ማለት። በዓመት ሁለት ጊዜ ይደረጋል። የመጨረሻው በቃ የመጨረሻው climax ኡ ማለት ነው። ስለዚህ የሃይማኖቱ የመጨረሻው ነገር ነው። ማን ነው ባህል ያለው? ባህልስ ምንድን ነው? Of course ባህል ሰፊ ነገር አለው። ቋንቋ ባህል ነው። አለባበስ ባህል ነው። የማህበረሰቡ ትውፊት በሙሉ ነው። ባህል ሰፊ ነገር ነው የሚያጠቃልለው። እና of course ሰው እኮ ስታዩ ዝም ብለህ በባህሉ የቀረጸው ነው። ሰው ራሱ ስታይ አንዳንድ ጊዜ የባህሉ ነጸብራቅ ነው። እና የምትሆነው ነገር በቃ እግዚአብሔር look እንዲህ define ማድረግ እንችላለን። እግዚአብሔርን ሰውን ፈጠረ፣ ባህልን ሰውን ሰራው ማለት እንችላለን። ምክንያቱም ሰው የባህል ስሪት ነው። የምንሄድበት፣ የምንናገርበት፣ የምናስብበት መነጽራችን፣ ነገሮችን የምንመለከት ሰፊ ነገሮች ናቸው።
ንጽረተ ዓለማችንን
ንጽረተ ዓለማችን በሙሉ የሚቀርጽ ማለት። እሬቻ ግን ሃይማኖታዊ ክብረ በዓል ነው። ለምሳሌ ትንሣኤን ውሰድ ወይም Christmas ን ውሰድ። ማንም ሰው በዛ ቀን አሁን በአሜሪካ ሀገር ወይም በ Western ዓለም፣ በምዕራቡ ዓለም አሁን እንደውም ከሃይማኖታዊነቱ ወደ secular ሆኖ የንግድ በብዛት ዕቃ የሚሸጥበት ሆኗል። Of course Consumerism ኡ በጣም ስለበዛ ማለት ነው።
Consumerism ኡ Economic transaction ኡ በዝቷል።
Exactly። ይሁንና ግን ክርስቲያን ያልሆነ ሰው ዝም ብሎ ሊያከብረው አይችልም። በእርግጥ አሁን ወደ ሙስሊሙ ሀገር ብትሄድ በ Christmas ጊዜ ብዙ ጊዜ ያ ዛፍ ይሰቀላል። ሁሉ ከአደባባይ ላይ ይሰቀላል፣ ስቴዲየም ላይ ይሰቀላል። ያው ሰው ሌሎቹን እንደው እንዲያዩት ለማድረግ ሊሆን ይችላል። ያንን በዓል ግን የሚሳተፍ ሰው ክርስቲያን የሆነ ብቻ ነው። ከዛም በላይ የዋቄፈታው እጅግ በጣም በጣም ጠባብና ለማህበረሰቡ፣ ለኦሮሞ ማህበረሰብ፣ ከኦሮሞ ማህበረሰብ መካከልም ለዋቄፈታዎች ብቻ የተሰጠ ዋቃን የሚያመሰግኑበት። Okay፣ እንዲህ ልንል እንችላለን። ዋቃ ከሆነ የሚመሰገነው ማንም ሰው ቢገኝስ? እንዴ በምን ስርዓት ነው እዛ የምትገኘው? በምን ስርዓት ነው? እዛ እኮ ሳር ይዘህ፣ ለምንድነው ሳር ይዘህ የምትሄደው? ለምንድነው አበባ ይዘህ የምትሄደው? ለምንድነው ልምላሜ ይዘህ የምትሄደው? ለምንድነው ወዝ ጋር የምትሄደው?
ቆይ አንተ ማነኝ ብለህ ነው የምታስበው ግን ራስህን?
ቆይ የእኔ ማንነት ቆያችሁና ፖድካስቶችን እንዲሁም የተለያዩ ቀረጻዎችን ለማካሄድ እቅዱ ዝግጅቱ ኖራችሁ የት መቀረጽ አለብኝ የሚል ሀሳብ ላለባችሁ ሰዎች እኛ ጋር መታችሁ መቀረጽ ትችላላችሁ። እኛ ጋር ስትመጡ professional ካሜራዎችን፣ professional ካሜራማኖች እንዲሁም ጥራታቸውን የጠበቁ mic ኦች፣ lighting system ኦች፣ professional የሆኑ editor ኦችን አዘጋጅተንላችሁ ሁሉንም በአንድ ቦታ አጠናቀን በፈለጋችሁት መልክና በፈለጋችሁት ይዘት የተለያዩ ፓኬጆችን እንደ ምርጫችሁና እንደ ፍላጎቶቻችሁ በ screen ኡ ላይ እንደምትመለከቱት የተለያዩ background ኦችን አዘጋጅተን እንጠብቃቸዋለን። እኛ ጋር ሲመጡ የተጠናቀቀና የተዘጋጀ ቪዲዮ እጃችሁ ላይ ታገኛላችሁ።
በነገራችን ላይ ለ content creator ኦች ይህ አሪፍ እድል ይመስለኛል። በተለያዩ ቀረጻ ልትጠቀሙባቸው የምትችሉትን ምቹ ስፍራ አዘጋጅተንላችኋል። በተጨማሪም ደግሞ social media ችሁን manage እንድናደርግላችሁ በቀረጻ፣ በ editing እንዲሁም የተለያዩ professional ካሜራዎቻችንን እና professional ካሜራማኖቻችንን ተጠቅመን ለእናንተ ልንሰራላችሁ ዝግጅታችንን ጨርሰናል።
እንዲሁም እኛ ጋር መምጣት ስትፈልጉ ለትራንስፖርት ምቹ በሆነው በቦሌ ሩዋንዳ ድልድይ ስር አካባቢ ስለምንገኝ እኛን ለማግኘት ቀላል ነው።
እኛን contact ማድረግ የምትፈልጉ ሰዎች እታች በምናስቀምጥላችሁ ስልክ
አረ እንደው ምን ይነግራቸዋለሁ፣ በ0972 35 36 37 እንዲሁም በ0982 35 36 37 ላይ በመደወል ቀጥታ እኛን ማግኘት ትችላላችሁ።
ይህ ለእናንተ ጥሩ እድል ስለሆነ እንዳያመልጣችሁ።
እግዚአብሔርን ለማመስገን ከፈለክ ቤቴ አታመሰግንም? Church አታመሰግንም? መኪና ውስጥ ቁጭ ብለህ አታመሰግንም?
እሱ ኢሬቻ ግን አይደለም። ስለዚህ የኢሬቻው የተለየ ክብረ በዓል ነው፣ ሃይማኖታዊ ክብረ በዓል ነው። ምናልባት አንዳንድ ሰዎች ይሄንን ከ Thanksgiving ጋር ዝም ብሎ neutral ለማድረግ ይፈልጋሉ። እሱም በኋላ እንመጣበታለን። ግን ኢሬቻ አደባባይ ላይ የሚደረግበት፣ ሆራ ላይ የሚደረግበት፣ እንደገና ደግሞ በጋ ላይ በተራራ እንደዚህ የሚደረግበት የራሱ የሆነ ስርዓት ስላለው ነው። እዛ የሚገኙ ሰዎችም የዋቄፈታ ሃይማኖት አማኞች ናቸው። ለነሱ በስርዓታቸው የሚያደርጉት ነው። ጨርሰው ባህላዊ ገጽታ የለውም። ምንድን ነው በዛ ጋር የምታየው ባህላዊ ገጽታ? ልብስ፣ ሰዎች ልብስ ለብሰው ይመጣሉ። አሪፍ አሪፍ ልብሶች በዛ ቀን የሚታይ መቼም አስገራሚ ያን ልብስ አለ። እሱ ባህላዊ ሊሆን ይችላል። ሰው ይተያያል፣ አብሮ ይበላል። እሱ ባህላዊ ሊሆን ይችላል። ከዛ ውጭ ግን particularly የምታደርገው ሃይማኖታዊ ስርዓቱ በቀኑ የምታደርገው ነገር በሙሉ የዋቄፈታ ሃይማኖት መገለጫ ነው።
ስለዚህ በኢሬቻ በዓል ወቅት በሚደረግበት ወቅት የሚከወኑ አምልኮ፣ ጸሎቱ፣ መስዋዕቱ፣ ልመናው እነዚህ ሁሉ ከእምነቱ የተቀዱ ናቸው እያለን ጭምር ነው አደለ?
ለምሳሌ እዛ ጋር ሲቀርብ አንተ ራስህ ምን እያልክ ነው የምትመጣው? ከቤት ጀምሮ በዛ ቦታ ዋቃን ያሳለፈህን ልታመሰግን ነው የምትመጣው። ያ ብቻ አይደለም፣ እዛ ደግሞ ጸሎት ይደረግልሃል። ጸሎቱ የሚመሩ ሰዎች አሉ። ዝም ብሎ ከመሬት ተነስቶ ማንም ሰው አይመራም። አባገዳዎች ይገኛሉ እና በባህሉ ውስጥ በዛው ሃይማኖት ውስጥ በጣም መንፈሳዊ ተጽዕኖ የነበራቸው ያላቸው ደግሞ ማህበረሰቡን ቢባርኩ ይደርሳል ተብሎ የሚታሰቡ ቁልፍ መሪዎች፣ መንፈሳዊ መሪዎች፣ የዋቄፈታ መሪዎች፣ የአባ ገዳዎች ማህበረሰቡ የሚባርኩበት። In this case አባ ገዳ በራሱ አሁን አንዳንድ ሰዎች እንደሚያስቡት አባ ገዳ ወይም ገዳ system ወይም ገዳ ስርዓት secular አይደለም፣ ድብን ያለ መንፈሳዊ ነው። ዋቄፈታ ስርዓት አንዱ ነው። በዋቄፈታ ሃይማኖት ስርዓት የተወለደ እንጂ አባገዳ ወይም የገዳ ስርዓት ከዋቄፈታ ውጪ ትርጉም የለውም።
ስለዚህ የሃይማኖታዊና የፖለቲካዊ wing አይነት
Normally ምንድን ነው የገዳ ስርዓት በዋቄፈታ እምነት ውስጥ አስተዳደራዊ wing ይይዛል። ቃሉዎቹ ደግሞ ቃሉ የሚባሉ አሉ፣ መንፈሳዊ ምሪት የሚሰጡ መንፈሳዊያን ሰዎች፣ እነሱ ደግሞ መንፈሳዊውን ነገር ይመራሉ። ስለዚህ structure ኡ ከላይ ስርዓቱ ከላይ ነው። ከላይ ከየት? ከዋቄፈታ ማለት። ስለዚህ በዋቄፈታ ውስጥ የሲቪላዊ አስተዳደር ለምሳሌ ዝም ብሎ ግን ሲቪል አይደለም። ሲቪል ሳይሆን በዋቄፈታ ስራ ነው። ለምንድን ነው በየ8 ዓመቱ transition የሚፈጠረው ከተባለ በዋቄፈታ ዋቃ የደነገገው ነው። ስለዚህ ዋቃ ዲሞክራቲክ የሆነ ወይም ደግሞ በዛ ማህበረሰብ ውስጥ በዛ ሃይማኖት ውስጥ እንደዛ አይነት መተላለፉ ዋቃን ደስ ያሰኛል። አባገዳው ራሱ ሲሾም ስርዓት አለው። ቃሉ መጥቶ ነው የሚሾመው። ቃሉ መጥቶ ነው ስርዓቱን የሚፈጽመው። ስርዓት አድርገ ነው ለዋቃ መስዋዕት አቅርበ ነው በየ transition ኑ የምታደርጋቸው አርደ በጣም ብዙ ስርዓት ነው ያለው በራሱ እዛ ውስጥ ማለት ነው። ስለዚህ ዝም ብለህ secular ልታደርገው አትችልም። ስለዚህ አባገዳን አሁን ለምሳሌ ዝም ብሎ አስተዳደራዊ ነኩን ወይም ፖለቲካ ምናምኑን አውጥተህ ኮፒ አድርገህ ልትጠቀምበት ትችላለህ። ግን ኦሪጂኑ ግን ነገሩ ትርጉም ያለው ግን በዋቄፈታ ውስጥ ነው። አሁንም ቢሆን አባገዳን የሚፈጽሙ ሰዎች፣ የሚያደርጉ ሰዎች በዛ ስርዓት ውስጥ ከአንዱ stage ወደ አንዱ stage እየሄዱ የሚሄዱ ሰዎች የዋቄፈታ እንጂ የሌላ ሃይማኖት ሰዎች ሊሆኑ አይችሉም። ስለዚህ ዋቄፈታ እንደዚህ አይነት መገለጦቹ ወይም ማለት ራሱን ሃይማኖቱ ራሱን የሚገልጥባቸው መንገዶች እንደ ኢሬቻ፣ እንደ አባገዳ እንደዚህ እንደዚህ አይነት ነገሮች ከዛ ሃይማኖት ጋር የተገናኙ ናቸው።
ስለዚህ የሚደረጉ አምልኮዎች፣ ጸሎቶች እንዳለ directly ከዛ ጋር linked የሆኑ ናቸው።
ጸሎቶች በሙሉ ሰው እኮ ለመባረክ ነው የሚመጣው። ሰው እኮ በረከት ለመቀበል ነው የሚመጣው። ሰው እኮ ለእግዚአብሔር አምላኩን በቃ ምን አለኝ እንዲባርከው ነው እኮ የሚመጣው። ዝም ብለህ እኮ መጥተህ ለዘፈን እኮ አለ የምትመጣው። ይሄ እኮ በጣም በጣም በእነሱ context እኮ ይሄ ቅዱስ ቦታ፣ ቅዱስ ስርዓት፣ ቅዱስ መስዋዕት የሚቀርብበት፣ ጸሎት እኮ የሚደረግበት ቦታ ነው እንጂ ዝም ብለህ የምትዘፍንበት አይደለም። ሰሞኑን አላየህም እንደ አትረብሹን፣ አትዝፈኑ ወይ አዘምሩ ተብለዋል እኮ። ትክክል ናቸው ሰዎቹ። ለምን በሃይማኖታቸው በቦታው ለነሱ holy ነው፣ ቅዱስ ነው በቦታው ለራሳቸው። ለሌላው ግን አየህ፣ ለዚህ ነው እኮ ሄደው የሚዘምሩት፣ የነሱ አይደለም፣ አያውቁትም። ስለዚህ ይሄ ዘማሪ በሙሉ መሄድ የለበትም። ለምን? ጸሎት አይቀበልም፣ ሊረብሽ ነው የሚሄደው። ቡራኬ አይቀበልም፣ ምን ሊያደርግ ነው የሚሄደው? አግኝተኛል። ለሰዎቹ ግን እንዴ በጣም እኮ ለሳምንታት ተዘጋጅተው ጸልየው የተጣላ ታርቆ አስታርቀው ለምን ዋቃን ደስ ለማሰኘት ዝም ብለህ እንደፈለግ ከሆነ እዛ መምጣት አትችልም። It's holy place እኮ ያ ቦታ ለነሱ ለሃይማኖቱ ሰዎች ቅዱስ ቦታ ተብሎ የሚታሰብ ነው። እዛ ውስጥ ገብተህ ባህል ነው ብለህ ማለት ለሰዎቹ ይሄ ቅዱስ አይደለም እንደማለት ነው። ይሄ ሃይማኖት ማለት ነው አይደለም እንደማለት ነው። እና ስለዚህ I think የተዛባው ነገር መስተካከል አስፈላጊ ነው ብዬ አስባለሁ።
ልክ ነህ፣ ልክ ነህ። ስለዚህ በጣም ጥሩ ነጥቦችን እያነሳን ነው። በቅርብ ጊዜያት እኔ እንግዲህ የግል ትዝብት ሊሆን ይችላል፣ ባለፉት አንድ 10 ዓመታት እንደው በጣም ረዘም አድርገን ከወሰድን በዓሉን ልክ እንደ ኦሮሞ ባህል፣ ይሄ ከኢሬቻ ጋር አደባባይ ላይ ያለውን እንደ ኦሮሞ ባህል ወይንም ደግሞ በውጮቹ ያለው አይነት እንደ Thanksgiving የማየት አዝማሚያዎች አሉ። ኦሮሞ በአደባባይ ወጥቶ የሚያመሰግንበት ነው። ስለዚህ እቺ ምስጋና የምትለዋን ብቻ ክፍል እንውሰድና ሌላውን ይሄ theological ነገረ መለኮታዊ ሃይማኖታዊውን እንተወውና ስለዚህ እግዚአብሔርን የምናመሰግንበት በተለይ ያው እንደምታውቀው ከከባድ ክረምት ከከባድ ጭጋግ የማለፋችንን አድርገን ብንወስደው ውስጥ እንደዛ የሚሉ የሚሞግቱ ሰዎች አሉ። አንዳንዶቹ እንደውም ወንጌላውያን ጭምር ናቸው፣ evangelical ናቸው። ከክርስትናም ጋር ለማያያዝ ይሞክራሉ እና እዛ ላይ እስኪ reflect እንድታደርግ እድል ልስጥ።
I think እንደዚህ የሚል ሰው ካለ ሃይማኖቱን አያውቀውም። ኢሬቻን ዝም ብሎ ምስጋና ነው፣ ስለዚህ ሁላችን join እናድርግ የሚል ሰው ካለ የዋቄፈታን ሃይማኖት አያውቀውም፣ practice ኡንም አያውቅም፣ ህጉንም አያውቅም፣ ሰዎቹንም አያውቃቸውም። አሁንም በደንብ መስተካከል ያለበት ነገር ኢሬቻ ሃይማኖታዊ በዓል ነው። ሃይማኖታዊ ክብረ በዓል ነው። የማን ብለህ ደግሞ ካልክ የኦሮሞ አይደለም። ነገር ግን በደንብ ላስተካክለው፣ አሁንም የዋቄፈታ ኦሮሞ በዓል ነው። ኦሮሞ እኮ ኦርቶዶክስ አለ፣ ሙስሊም አለ፣ ፕሮቴስታንት አለ። የእነዚህ ሰዎች አይደለም። እነዚህማ ጌታን ኢየሱስ ክርስቶስን አብ ወልድ መንፈስ ቅዱስ ነው ብሎ ለአምላካቸው በተገለጠላቸው መሰረት እግዚአብሔር እያመለኩ ያሉ ሰዎች ምስጋና ሁሌ በቀን ስንት ጊዜ ምናልባትም በየጊዜው በየወራቱ በየወቅቶቹ በየቤተክርስቲያናቸው እግዚአብሔርን ያመሰግናሉ። የእነሱ ምስጋና ያ ነው። ለዋቄፈታዎቹ ግን በሃይማኖቱ ድንጋጌ መሰረት በዓመት ሁለት ጊዜ የሚያደርጉት የምስጋና በዓል ለነሱ በራሳቸው ስርዓት በኩል ለዋቃቸው ለሚያመልኩት አምላክ፣ ዋቃ ላሉት አምላክ፣ ለጥቁሩ አምላክ ወይም ደግሞ ለምጡቅ አምላክ ምስጋና ያቀርባሉ። ምናልባት Thanksgiving ነው የሚለውን ነገርም በደንብ እናስበው። Thanksgiving ከየት ነው የመጣው? አሁን ፈረንጆች ያከብሩታል። እኔ አሜሪካን ሀገር ብዙ ጊዜ አጋጥሞኛል። በጣም ብዙ ቤትም ተጋብዣለሁ። Thanksgiving በጣም የተለመደ በዓል ነው። መቼ ተጀመረ ብለህ ብታስብ በ1620 መቶ ክፍለ ዘመን፣ በ1620 ዓመተ በፈረንጆቹ አቆጣጠር የእንግሊዞች Puritans የሚባሉ ክርስቲያኖች ናቸው። ወደ አሜሪካ ነገር ሲፈልሱ የደረሱት ክረምት ነው። በጣም ከባድ ክረምት ላይ ነው የደረሱት እና ብዙዎቻቸው በጣም ከብርዱ የተነሳ survive ማድረግ አልቻሉም። በጣም ብዙዎቹ እና በ1620 ገቡ። በጣም ብዙ ሰዎች ናቸው ያለፉት፣ የሞቱት፣ ህይወታቸውን ያጡት። ከዛ እነዚህ native ኦቹ፣ እነዚህ የመጡት መጤዎች ወይም ደግሞ pilgrims የሚባሉት ሰዎች ወይም ደግሞ በዛ ከስደትም ግማሹ ስደትም ሸሽቶ ነው የሄዱት። ክርስቲያኖች ናቸው by the way፣ ስደትም ሸሽቶ ነው የሄዱት እና እዛ መሬት ላይ ከደረሱ በኋላ እንግዶች ናቸው፣ ለሀገሩ እንግዳ ናቸው፣ ለአየሩ እንግዳ ናቸው። እና እዛ በ1620 ደረሱ። ከዛ በኋላ እንዴት እርሻ እንደሚያርሱ፣ እንዴት survive እንደሚያደርጉ፣ እንዴት መኖር እንዳለባቸው ከ native ኦቹ ተምረው ብዙዎቹ እርሻ ማረስ ጀመሩ እና በብዙ መከራ survive አደረጉ። በ1621 ልክ መከሩ ሲመጣ የመጀመሪያውን በዓል ሲያከብሩ እግዚአብሔርን ከዛ መከራ፣ ከዛ በጣም ያሳለፉ መከራ ቀላል አይደለም። የመጀመሪያው ምስጋና አደረጉ ማለት ነው። እና ያንን የተጀመረው በኋላ ላይ በአሜሪካን ሀገር በኮንግረስ ጸድቆ የሀገሪቱ ብሔራዊ በዓል እስኪሆን ድረስ የሄደው ማለት ነው። የክርስቲያን በዓል ነው። የክርስቲያኖች በዓል ነው። ስለዚህ ያን Thanksgiving እነዛ ስደተኞች አሜሪካን ገብቶ survive ያደረጉበትና የመጀመሪያውን ዓመት መሰንበታቸውን፣ መቆየታቸውን፣ እህሉ ደርሶ መብላታቸውን፣ መኖራቸውን እግዚአብሔርን ያመሰገኑበት ጉዳይ ነው። ራሱም specific የራሱ ታሪክ ስላለው ማለት ነው። እግዚአብሔር ላደረገልን ነገር መቼም 24 hours ብናመሰግን ሁላችንም በጣም important ነው። እግዚአብሔር ሁልጊዜ በሕይወታችን ላይ አሻራ አለው። በየቀኑ ቀኑን ስለ መዋላችን ሁሉ ጌታ ማመስገን አለብን። እንደ ክርስቲያኖች ደግሞ ከሆንን በእኛ ሀገር በየቤተ ክርስቲያናቱ የምስጋና ጊዜ ይደረጋል። በአሜሪካን ሀገር እና ምናልባትም ደግሞ በካናዳ እንደዚህ Thanksgiving በጣም የተለመደ ነው። ከነዚህ ሰዎች ጋር በተገናኘ ማለት ነው። የዋቄፈታውም የዚህ የኢሬቻውም ከነሱ ጋር የተገናኘ ነው። እነዚህ መቀላቀል አንችልም። እንዲህ mix ማድረግ የማይገናኝ ነገር ነው። ስለዚህ just አሜሪካኖች ከምንድን ነው adopt ያደረጉት? አሜሪካኖች እኮ ሲጀመር የክርስቲያን በዓል ነው። Nationally adopt መደረጉ ግን አሪፍ ነው። ወደፊት እሬቻ ምናልባት እሬቻ national በዓል ከሆነ ምን ማለት ነው? ወንዝ ሄደው ሳር አበባ አስቀምጦ ሳይሆን፣ ምክንያቱም ሁሉም ሰው ወንዝ መሄድ ያለበት አይመስለኝም። ግን በሀገር ደረጃ እግዚአብሔር ይቺ ነገር ስላሻገረ ሁላችንም እንግዛውና እናድርግ ከተባለ ከዋቄፈታ ስርዓት ወጥቶ፣ ከዋቄፈታ አካሄድና አሰራር ወጥቶ በራሱ ሰው ሁሉ ቤቱ ቁጭ ብሎ ያን ቀን ምናልባት የሚያመሰግንበት በዓል ከሆነ ሊሆን ይችላል። አሁን ባለው ይዘት ግን የራሳቸው ቦታ ያለው ወንዙ ጋር ወይም ባህሩ ጋር ወይም ተራራ የራሳቸው፣ ያ ደግሞ ያን ቦታ የሚመርጠው ራሱ መንፈሳዊ ሰዎች ናቸው። እሱ ራሱ የራሱ ታሪክ አለው። ለምን ያ ቦታ ተመረጠ የሚለው። በጣም መንፈሳዊም በዓል ለሚያከብሩ ሰዎች respect ሊኖረን ይገባል። የራሳቸው ሃይማኖት ስለሆነ፣ መብታቸው ስለሆነ። እኛ ግን በቃ Thanksgiving ነው ብለህ ስትል ግን ሄደህ ሃይማኖቱ ተካፋይ፣ የባርኮቱ ተካፋይ፣ የጸሎቱም ተካፋይ፣ የሁሉም የሚደረጉ ነገር ተካፋይ ለመሆን ከፈለግ ሃይማኖት ከፈቀደልህ መሄድ ትችላለህ፣ ወይም ደግሞ ወደዛ ሃይማኖት ከተለወጥክ መሄድ ትችላለህ። Otherwise ግን Thanksgiving እና ኢሬቻን ማገናኘት I think ቅይጣዊነት ነው ይሄ።
በጣም ጥሩ ቃል ነው ያነሳው፣ ቅይጣዊነት ከብዙ ነገሮች አንጻር። ምክንያቱም መጽሐፍህ ላይ የምታነሳቸው ነገሮች አሉ። ለምሳሌ ኢሬቻ ባህላዊ ሃይማኖት ስርዓት እንጂ ንጹህ ባህል አለመሆኑን ማጤን አለብን ትላለህ። ሌላ ቦታ ላይ ደግሞ ኢሬቻ ክርስቲያናዊ ክዋኔ አይደለምም ትላለህ። ሌላ አንድ ደግሞ ወደ ዋቃ የሚደረግን ጸሎት ቀለል አድርጎ የኦሮሞ ባህል ነው ማለት ክህደት ነው ትላለህ። ማለት ክህደት ካልሆነ ሌላ ምንም ሊሆን አይችልም ትላለህ። እና እንደው ክርስትናችንን፣ ምክንያቱም እኛ የሚመለከተን ስለ ክርስትና ከክርስትናም ስለ ወንጌላዊው ክርስትና ስለሆነ፣ ምክንያቱም ማውራትም ካለብን የቤታችን ጉዳይን ስለሆነ፣ ባህላዊ ብቻ እየመሰለ ባህላዊ ብቻ እያደረግን በእንደዛ አይነት እሳቤ እየተደረገ ክርስትናን ከባህላዊ እምነት ጋር የመቀየጥ አይነት መንገድ ይታይሃል ወይ? አሁን በተለይ በጣም በብዙ አብያተ ክርስቲያናት አንዱ challenge ይሄ ስለሆነ ማለት ነው። በእንደዚህ አይነት ሰዓቶች ብዙ ወጣቶች በጣም ብዙ ደግሞ የብሔሩ አባላት in fact እዚህ ይሄ በዓል ላይ ግዴታ የብሔሩ አባል ብቻ አይደለም የሚታደመው፣ የተለያዩ ሰዎች ይታደማሉ። ቱሪስቱ ሊታደም ይችላል፣ መመልከት የፈለገው ሊታደም ይችላል። የተለያዩ ሰዎች ከተለያየ ብሔርም ይታደማሉ። ግን ምንድን ነው፣ በጣም ብዙ ከቤተ ክርስቲያን የሆኑ ሰዎች እየሄዱ እየታደሙት ነው። እና እኔ አንዱ ቅይጣዊነት ቅድም ያነሳኸው ይታየኛል። ክርስትናዊ እምነታችንን ከሌላ እምነት ጋር የመቀየጥ አንድ አይነት፣ ምክንያቱም የስህተት ትምህርትም ጭምር ስለሆነ፣ የስህተት አመለካከት፣ ምክንያቱም የስህተት ትምህርቶች የስህተት ልምምዶችን ስለሚወልዱ እና አንዱ ይሄ ይመስለኛል። እና ከዚህ ጋር እስኪ የምትለን ነገር ካለ ለማለት ነው ዶክተር።
በጣም በጣም ጥሩ ጥያቄ ነው ያነሳኸው። በጣም በጣም ወሳኝ ጥያቄ ነው። በጣም ደግሞ አስፈላጊ ነገር ነው። ኢትዮጵያ ቤተክርስቲያን በቅይጣዊ ተጽዕኖ ስር የገባች ይመስለኛል። ቅይጣዊነት የዚህ ክፍለ ዘመንም አንዱ ጠንቀኛ የጤነኛዋ ቤተክርስቲያን በሽታ ወይም ካንሰር አርጌ አየዋለሁ። ምን አለበት በሚል ይሄ አንድም ያኛውን side ወይም የዋቄፈታውን ሃይማኖታዊ ምንነቱን ካለማወቅ፣ አንድም የራስህን ራሱ በትክክል አለማወቅ፣ አንድም አንተ ራስህ እየተንገዳገድክ ነው፣ የት ጋር መሆን እንደምትሆን ስላቃተህ መንፈሳዊ ቅዝቃዜ ወይም ደግሞ ግለቴ ጠፍቶ፣ ጌታ ጠፍቶብህ ወይም personally ከጌታ ጋር ያለ ነገር ቀዝቅዞብህ ዝም ብለህ ሁሉም ጋር ለመደመር፣ ሁሉም ጋር ሆነህ በቃ ማህበረሰባዊ መስለህ ለመኖር። አሁንም ሰፋ አድርገን ብናየው ጥሩ ሊሆን ይችላል። ደግሜ ደጋግሜ ይህን ነገር ማሳሰብ እፈልጋለሁ። የኢትዮጵያ ቤተክርስቲያን ብቻም አይደለችም። በዓለም አቀፍ ደረጃ ያለችው የክርስቶስ ቤተክርስቲያን በብዙ አይነት ቅይጣዊነት ፈተና ውስጥ ወድቃለች ብዬ ነው የማስበው። ይሄ እንግዲህ ምክንያቱ ቅድም ጠቅሼዋለሁ። አንዳንዱ የህይወት ነው፣ አንዳንዱ ዘመኑ ራሱ ጊዜው የምታምነውን አለማወቅ በትክክል የሚያመጣው ነገር ነው ብዬ ነው የማስበው። እንግዲህ በእውነት በጥልቀት ካየን በቅይጣዊነት ውስጥ የተቀየጠው እምነቱ ነው፣ ባህላዊው አይደለም። አሁንም ሲቀየጥ አደገኛው የትኛው ነው ከተባለ እምነቱ ነው የተቀየጠ። ባህል ቢሆን ችግር የለም። ለምሳሌ ባህል ሁሉም ማህበረሰብ፣ ሁሉም ብሔረሰብ፣ ሁሉም አገር የራሱ ባህል አለው። ኦሮሞውን ወስደህ አማራ ልታደርገው ወይም ትግሬ ልታደርገው አትችልም። ኦሮሞ የሚያመልከው በራሱ በኦሮምኛ እና በራሱ ባህል ውስጥ ነው። ግን ከዋቄፈታ ሃይማኖት ወደ ክርስትና ሃይማኖት የመጣው ግን አሁን ሃይማኖት አለው፣ አሁን መጽሐፍ አለው፣ አሁን የሚከተለው አምላክ አለው፣ በግልጽ የተቀመጠ።
የመጽሐፍ ቅዱስ።
የመጽሐፍ ቅዱሱ ማለት ነው። መጽሐፍ ቅዱሱ በሚያዘው በሚለው ነው። እሱ ደግሞ በባህል ውስጥ ነው የተገለጠው። በኦሮምኛ ቋንቋ፣ በኦሮሞ ባህላዊ አምልኮ ወይም ደግሞ በውዝዋዜ በለው ድምፅ በለው የሚደረጉ ነገሮች በሙሉ በመጽሐፍ ቅዱስ ግን ደግሞ በዛ ባህል ውስጥ ነው። ምንድን ነው መቼ ነው ቅይጥ አይሆን የምንለው? ቤተ ክርስቲያን ውስጥ ጌታን የሚያመሰግነው ሰው እዚህም እያመሰገነ ሄዶ እዛም በዋቄፈታ እምነት የሚያመሰግን ከሆነ ሁለቱን እምነት ደባልቋል ማለት ነው። ስለዚህ የባህል ጉዳይ አይደለም ይሄ። ባህል እናሳድጋለን። ባህል አይጠፋም። ባህል ይቀጥላል። የሚዋጁ ነገሮች ቢኖሩ፣ ነገር ግን ሁልጊዜ መጽሐፍ ቅዱስ ከባህል በላይ ነው። መጽሐፍ ቅዱስ ባህልን ይዋጃል። ሲዋጅ ግን የሰውየውን የአማኙን አስተሳሰብ ከቀየረው እንደ ድሮ behave አያደርግም ማለት ነው። አንድ ሰው ግን ክርስቶስን ተቀብሎ መጽሐፍ ቅዱስ እያነበበ ደቀ መዝሙር ሆኖ ወደ ቤተክርስቲያን እየመጣ እያመለከ እያሸበሸበ እየዘመረ ሌላ እምነት ጋር ሄዶም ከደመረው እምነቱን ቀይጧልና adulterate አድርጓልና ይሄ ምንዝርና ይባላል። By the way ቅይጣዊነት በጳውሎስ ቋንቋ መቀየጥ ማለት ማመንዘር ማለት ነው። ማመንዘር ማለት አንድ መገናኘት የሌለበት ነገር ከሌላ ነገር ጋር ማዋሃድ ማለት ነው። ስለዚህ ቅይጣዊነት adultery ነው እና እርኩሰት ነው ማለት አንድን ነገር ከአንድ ነገር ጋር ማለት ነው። ልክ ለምሳሌ እነ ፖል ያሉት ምንድን ነው? ወይን ጠጅ ላይ ውሃ ብትቀይጥ ያ ወይን ጠጅ ወይም ያ ማር ማር አይደለም፣ አሁን ምን ሆነዋል? ተቀይጧል። ስለዚህ ማርና ውሃ ሆነዋል። ስለዚህ ማርና ውሃ አንድ ላይ ናቸው። እዚህ ጋር ሁለት ነገሮች ናቸው የተገናኙት ማለት ነው። ይሄ ምን ይባላል? ተቀየጠ ይባላል። ይሄ ቅይጣዊነት በመንፈሳዊ ቋንቋ ካየነው እርኩሰት ነው። አንድን ቅዱስ ነገር ወስደ ሌላ ነገር ጨመርከው ማለት ነው፣ አረከስኮ ማለት ነው። መጽሐፍ ቅዱስ ከሚጸየፋቸው ነገሮች አንዱ ማለት ነው የእግዚአብሔርን ወስደ ለሌላ መስጠት፣ የሌላውን አምጥቴ የእግዚአብሔር ማድረግ፣ እሱ አደገኛ ነገር ነው። ይሄ ከምን ይነሳል? ቅድም እንዳነሳው አንዱ በትክክል ደቀ መዝሙር ካለመሆን የሚመነጭ ነው። መጽሐፍ ቅዱስን ያወቀ፣ መጽሐፍ ቅዱስን የተማረ፣ መጽሐፍ ቅዱስ ያሸነፈው፣ መጽሐፍ ቅዱስ የማረከው፣ የመጽሐፍ ቅዱስ እግዚአብሔር የተገለጠለት ያገኘው ሰው የመጀመሪያ ማንነቱን ለክርስቶስ ነው የሚሰጠው፣ ሌላ አያስገባም እዛ ውስጥ። ቅይጣዊነት ደግሞ ከዛም ወስደ ከዛም ወስደ ከዚህም ወስደ የሁሉም መሆን ማለት ነው። የሁሉም መሆን አትችልም። የመሆን የምትችለው የመጽሐፍ ቅዱሱ እግዚአብሔር የሞተው የተነሳው የክርስቶስ ልጅ በደሙ የታጠብክ በደሙ የተዋጀህ የእሱ ብቻ ነው መሆን የምንችለው። ስለዚህ በአሁኑ ጊዜ ባህላዊ ሃይማኖቶች፣ አሁንም ባህል አይደለም፣ ባህላዊ ሃይማኖት ነው የተባለ ሃይማኖት ነው። ስለዚህ ከሃይማኖታዊ ነገሮችን ከዛና ከዚህ ስታገናኝ ስታቀላቅል ይሄ ምን ይባላል? ይሄ ቅይጣዊነት ይባላል። ስለዚህ ቤተክርስቲያን ውስጥ ያሉ ሰዎች እውነት ለመናገር ይሄ 2018 ወደ መጽሐፍ ቅዱሱ እግዚአብሔር የመዞር፣ ወደ መጽሐፍ ቅዱስ ወደ መዞር፣ በትክክል የእሱ ብቻ ወደ መሆን ራስን ፈልጎ ማግኘት ዘመን ቢሆን በጣም ደስ ይለኛል። ምክንያቱም ሁሉም ሰው ወደኋላ እየሄደ እዛ ጥሎ የመጣውን ለማንሳት እየዳዳው ይመስለኛል። ለምን ይቀርብኛል አይነት ማለት ነው። ስለዚህ እኔ ቤተክርስቲያን ባለችበት አውድ ውስጥ አሁን ክርስቶስ እንዳይሸፈን፣ ክርስቶስ እንዳይከደን፣ ክርስቶስን ከፍ ማድረግ፣ እሱ ያለውን ከፍ ማድረግ፣ እሱ ያደረገውን ከፍ ማድረግ፣ የእሱን ሕይወት ማሳየት፣ እሱን መግለጥ፣ ለሌሎችም እንኳን ምሳሌ መሆንን እንጂ ሌላ ነገር ማድረግ በጣም አደገኛ ነው። እና አንድ ነገር ልበል እዚህ ቦታ ላይ። እኔ ለምሳሌ እንግዲህ ከዋቄፈታ ሃይማኖት ወደ ክርስትና ሃይማኖት ክርስቶስ በርቶልኝ፣ ክርስቶስ ተገልጦልኝ፣ ክርስቶስ አግኝቶኝ፣ ከብዙ ነገር ነፃ አውጥቶኝ የጌታ ሆኛለሁ። አንድ ሰው ይሄንን ዝውውሬን ወይም ሽግግሬን ወይም የህይወቴን ለውጥ ሳያቅ በውጪ ሆኖ ግን ዝም ብሎ ኢሬቻ የኛ ባህላችን ነው ብሎ ከዛ ሃይማኖት ጋር እዚህ ያሉትን ሰዎች ለማገናኘት ቢሞክር እኔ እንደምን አየዋለሁ? አንደኛ በእኔም ላይ በእኔ ህይወት ላይ እንደ ወንጀል ነው፣ ወንጌል ሳይሆን ወንጀል ተሰራ ብዬ ነው የማስበው። ምክንያቱም እኔ አሁን የዳንኩበትን አዳዳን ስለማቅ፣ የተለወጥኩበትን ለውጥ ስለማቅ፣ እዛ ያሉ ሰዎች አንድ ቀን እግዚአብሔር የተለየ ዋቃ የተለየ መገለጥ ይሰጣቸዋል ብዬ እኔ አምናለሁ። ግን ምንም አይደለም ባህል ነው ማለት ሃይማኖቱ ጋር እኛም እንመጣለን እናንተ አትምጡ ማለት ነው። እና ይሄ ወንጌላዊ ክርስትና ሳይሆን ወንጀለኛ ክርስትና ነው። ይሄ
የእግዚአብሔርን የምስራች ይዞ ለመሄድ እንቅፋት
እንቅፋት ነው፣ ወንጀል ነው። ወንጌል ላይ ወንጀል መስራት ነው። ስለዚህ ቅይጣዊነት በአንድ በኩል ወንጀል ነው። ምን ማለት ነው? ሌሎቹ ሰዎች ወደ ብርሃን እንዳይመጡ እንቅፋት መሆን ነው። እኔ ራሴ እመጣለሁ ለምን ትመጣለህ እንደማለት ነው።
እውነት ነው።
ስለዚህ ቅይጣዊነትን በጣም መጸየፍ አለብን። በጣም በ discipleship ወይም ደግሞ በደቀ መዝሙራዊ ሕይወት መጋፈጥ አለብን፣ መስራት አለብን ብዬ እኔ አምናለሁ።
ቀድሞ እንግዲህ መጽሐፍህም ላይ እንደተጠቀሰው በዋቄፈታ እምነት በዛ ስርዓት ከአያናዎች ጋር in detail ያስቀመጥካቸው እንትኖች አሉ እና አንዳንድ terminology ዎችን ለመጥራት እንትን የ mother tongue ኤ ስላልሆነ ስለሚከብደኝ ነው። እና እዛ ህይወት ውስጥ እንደነበርክ፣ አገልጋይ እንደነበርክ፣ ካህን እንደነበርክ፣ ከዛ በኋላ ከዛ ህይወት ደግሞ በመውጣት አሁን ክርስቲያን እንደሆንክ፣ በክርስቶስ እንደዳንክ ይተርካል የህይወት ታሪክህ። እና እስኪ ቀድሞ ምን ነበርክ፣ አሁን ምንድነህ የሚለውን ትንሽ briefly ንገረን።
ይሄ ከባድ ጥያቄ ነው፣ ብዙ ጊዜ የሚወስድ ነው። ግን እንደው highlight ኡ ምንድን ነው? እንግዲህ በዋቄፈታ ሃይማኖት ውስጥ ሆኜ ዝም ብሎ የዋቄፈታ ሃይማኖት ተከታይ ብቻ ሳልሆን ቅድም ለማንሳት እንደሞከርኩኝ በቤተሰቦቻችን ጠንካራ የዋቄፈታ አማኞች ናቸው። ምናልባት በአንዳንዶች ዘንድ በእጃቸው መንካት አይደለም በአይናቸው አይተው የማያውቁትን እንደነ ከለቻ፣ እንደነ ጫጩ እና ትልልቅ ቅዱስ የተቀደሱ፣ በዛ ሃይማኖት የተቀደሱ እቃዎች፣ የማይነኩ የቃል ኪዳን እቃዎች ነበሩን። እኛ በኛ ቤተሰብ የአራት ትውልድ ጨሌ ነበረን። እንግዲህ ብዙ ከአያናዎች ጋር ብዙ የተለያየ አያና ከጉዲፈቻ ማለት ከአመቺሳ ጀምሮ ከተወለድኩበት ሕፃን በጣም ትንሽ ሕፃን ሆኜ ነው። ለአመቺሳ ማለት የሚያቅፍህ ማለት ነው። በቤተሰብ የሚያቅፉ ሰዎች አሉ። ያንን አያና በአያና ይባርኩሃል ማለት። ከዛ ጊዜ ጀምሮ እኔ እንግዲህ በቤተሰብ በዛ ባህል ነው፣ በዛ ሃይማኖት ውስጥ ነው ያለፍኩት። በኋላም እንግዲህ በዴከራ ምሪት ወይም ደግሞ በሞቱ አያቶቻችን ባርኮትና ምሪት አገልጋይ ሆንኩ ማለት ነው። እንደ ቃሉ አገለገልኩ። በዛ እንግዲህ ምንድን ነው የሆነው? በዛ ሃይማኖት እንግዲህ እውነት ለመናገር እርኩስ መንፈስ የለም ተብሏል። እንግዲህ ወደፊት እንግዲህ የሃይማኖት ሰዎች ሊያጠኑት ይችላሉ። ወደፊት እርኩስ መንፈስ የሚባል የለም፣ ቅዱስ ብቻ ነው ያለው። ስለዚህ ከዚህ የተነሳ ለሁሉም አያና ራስን ትሰጣለህ። በቃ አያና ስር ነህ ማለት ነው። በአያና በኩል ነው ወደ ዋቃ የምትሄደው ተብሎ ነው የሚታሰበው። Cosmology ውም ራሱ በዋቃና በፍጥረት መካከል ያለው አያናዎች ናቸው። ደግሞ አንድ አያና አይደለም። ስለዚህ በዛ ጊዜ እኔ unfortunately ህይወቴ miserable ነበረ። Almost ለ10 ዓመት በዚህ አገልግሎት ውስጥ ቢሆንም እንኳን ብዙ የመንፈስ አሰራሮች፣ በጣም ብዙ የጨለማ ህይወቶችን አሳልፌያለሁ። ብዙ መከራ አሳልፌያለሁ። ራሴን ለማጥፋት እስከሚወስንበት ድረስ ለ3 ወራት ራሴን እንዳላጠፋ የታሰርኩበትም ጊዜ እንደነበረ አስታውሳለሁ። እንግዲህ nightmare ነው ማለት ይቻላል። በቃ ያ life ማለት ነው። እና ምንድነው ከዚህ እንዴት ነው የምወጣው? ምንድነው መውጫ መንገዱ? ማለት ያልሄድኩበት ውቃቢ ቤት፣ ያልሄድኩበት አዋቂ ቤት፣ ያልሄድኩበት አያና ቤት፣ ያልተደረገ አይነት መስዋዕት የለም በሃይማኖቱ ማለት ነው። ምንም ነገር አልነበረም። እና እንግዲህ ይሄ ዋቃ፣ ይሄ አንድ አምላክ እኔን ነፃ እንዲያወጣኝ እማጸን ነበረ። እና ክርስቲያን አልነበርኩም። የክርስቲያኑንም ሃይማኖት አላቅም። የክርስቲያኑንም መጽሐፍ ቅዱስ በአይኔ አይቼ አላውቅም። ግን አንድ ቀን አንድ ታሪክ ተፈጠረ እና ዝርዝሩ ብዙ ነው። ለካስ በኋላ የሚበራልኝ፣ አሁን እየበራልኝ ማለት ከብዙ ጊዜ በኋላ የገባኝ ነገር ዋቃ ራሱን የገለጠው በታላቁ አያና በሚባል በክርስቶስ ነው ለካ የተገለጠው። ስለዚህ ክርስቶስ የተባለው የእግዚአብሔር የዋቃውና የፍጥረት ዓለሙ መካከለኛ፣ እሱን ልክ ወደ ህይወቴ ሳስገባ፣ እሱን ስቀበል፣ እንግዲህ በሃይማኖት ቋንቋ ክርስትና ልትለው ትችላለህ። መጽሐፍ ቅዱስ ማጥናት ጀመርኩ። ከዛ በኋላ ክርስቶስ ወደ ህይወቴ ሲመጣ እንዲሁ የሆነው እንደው እንደ ትረካም ነገር ባረገው ዋናው አያና ገባ፣ ክርስቶስ ገባ፣ ሌሎቹ አያናዎች ወጡ ማለት ነው። ያን ቀን የተሰማኝን ደስታና ሐሴት፣ ሰላም መግለጽ አልችልም። እንደውም ጣራ የተነሳ መስለኝ ከላይ ላይ ማለት የሚከብደኝ ነፃ ወጣው ቤተሰቤ በሙሉ። ከዛ በኋላ ሄድኩኝ፣ ይሄንን አያና ክርስቶስን ተቀበሉ አልኳቸው። ተቀበሉ። ቤተሰቡ በሙሉ የሚታመመውም ነፃ ወጣ። እኔ ከህመም ተገላገልኩ። እንግዲህ ሊገልጸው ከማልችለው ሰላምና እረፍት ውስጥ ገባው በዋቃ ልጅ በአያናው በትልቁ አያና በኢየሱስ። እንግዲህ ከዛ በኋላ እኔ ራሴ መስበክ ጀመርኩ ለሰዎች። በዚህ ዋናው አያና ስጸልይ ትንንሾቹ እየጮሁ መውጣት ጀመሩ ማለት ነው። ሌሎች እንግዲህ ስማቸው ብዙ ስለሆነ ማለት ነው። ላለፉት 39 ዓመት ምናልባትም 40 ዓመት የኖርኩትን ህይወት በቋንቋ የሚገለጥ አይደለም። ያለኝ ሰላም፣ ያለኝ እረፍት እና ከዚህም የተነሳ እኔ አሁን የዚህ የክርስቶስ ወንጌል ሰባኪና አገልጋይ ሆንኩ። ያ አያና ያ ክርስቶስ ተገለጠልኝ ማለት በቃ ምሪትም ጥሪም በህይወቴ እንዳለ feel አረኩ። እንግዲህ ላለፉት almost 39 ዓመት ወንጌል በመስበክ በአሁኑ ሰዓት በአፍሪካ ልበለው፣ ሌላውን ልተውና በመላው አፍሪካ በአንድ የወንጌል ንቅናቄ ፕሬዚዳንት ሆኜ ነው የማገለግለው። እና ይሄ ወንጌል ለፍጥረት ሁሉ እንዲደርስ በብዙ ደስታ፣ ጨለማ ውስጥ ያሉ ነፃ እንዲወጡ በብዙ ደስታ ወንጌልን እሰብካለሁ፣ ወንጌልን አገለግላለሁ። ሰላሜ፣ እረፍቴ፣ ጤንነቴ compare ማድረግ አልችልም። እንግዲህ እኔን የለወጠኝ ራሱ አምላክ ነው የቀየረኝ። በእውነት ለመናገር ፈልጌ ሃይማኖት ቅያሬ አይደለም፣ ሃይማኖት ልውጥ አይደለም። አያናው ነው የመጣብኝ፣ ክርስቶስ ነው ያገኘኝ፣ የእሱ ጸጋ ነው የገባብኝ። ዛሬ እውነተኛ ዋቄፈታ ሆኛለሁ። አመልከዋለሁ። ሰማይና ምድር የሰራውን ዋቃ፣ በፍጥረተ ዓለም ሁሉ ላይ ደግሞ ገዢና ፈራጅ የሆነውን እሱን ኢየሱስን አመልከዋለሁ። ለፍጥረትም ይሄ ነፃ የሚያወጣውን ወንጌል እሰብካለሁ። በጣም ደስተኛ ነኝ። እረፍቴ ከቋንቋ በላይ ነው።
እግዚአብሔር ይመስገን። የሚደንቅ ምስክርነት ነው። አንድ የመጨረሻ ጥያቄ ብቻ አለኝ። የመጨረሻ ጥያቄ፣ ክርስትና ገናና ማንነታችን መሆን እንዳለበት ቅዱሳት መጽሐፍት ይነግሩናል። ሌሎች ማንነቶችን I think ወንጌላትም ሆኑ መልእክታት አንድ የሚነግሩን ነገር ሰው በኢየሱስ ክርስቶስ ከሆነ በኋላ አዲስ ፍጥረት ሆኗል። ስለዚህ የነበረበትን ባህል፣ ማንነቱን፣ እያንዳንዱን ነገሩን በሙሉ የሚቃኝ አዲስ ማንነት ተቀብሏል ማለት ነው። ያ ማንነት ሌሎች ማንነቶችን የምናይበት መነጽር ነው። ያ ማንነት ሌሎች አስተሳሰቦችን፣ world view ዎችን፣ ንጽረታተ ዓለሞችን የምንቃኝበት ነው እና ከዚህ አንጻር በተለይ ገናናና ዋነኛው ማንነት ክርስትና የምናምነው አሁን እየተከተልን ያለነው እምነታችን ከመሆኑ አንጻር እንዴት ገናና ማድረግ አለብን? በተለይ ደግሞ ከነዚህ ከባህላዊ ሃይማኖቶች፣ ከባህላዊ ሃይማኖት በዓላት ከነዚህ አንጻር እንዴት ክርስቲያናዊ ማንነት ገናና፣ in fact ዕለት ዕለት የምንኖረው ነው፣ ዕለት ዕለት የምንታገለው ነው። ምክንያቱም የኛ የአንድ የማንነታችን አካል ሆኖ ስለነበረ እና ይህንን መገለጥ ከተቀበልን በኋላ፣ የኢየሱስ ክርስቶስን አዳኝነት፣ ብቸኛ የሚቤዥ እሱ እንደሆነ ከተቀበልን በኋላ እንዴት ገናና እምነት ወይም ገናና ማንነት ሆኖ መቀጠል ይችላል ትላለህ?
በጣም ጥሩ ጥያቄ ነው። ይሄ አንድ ክርስቲያን በምድር ላይ የሚኖርበትን ዓላማ የሚያሳይ ነው። ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 5 ቁጥር 13 እስከ 16 ላይ እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ። አንድ ክርስቲያን ከዳነ በኋላ ማሰብ ያለበት እኔ እንዴት ነው ለዚህ ዓለም ለሰው ሁሉ ብርሃንና ጨው መሆን የምችለው ብሎ ማሰብ አለበት። ብርሃንና ጨው መሆን አቅቶን ግን እንዳውም መሰናክል ስንሆን ግን መነገር የነበረበትን መገለጥ የነበረበትን የአዳኛችንን ስም እና ክብር አዳኝነት እንሸፍነዋለን ማለት ነው። ለምሳሌ አንድ ሰው ከሁሉም ጋር እየተቀየጠ ሁሉንም ነገር የሚያደርግ ከሆነ ምንድን ነው ይባላል? ምንም አይደለም።
ብርሃኑን እየደበቀ ነው። ራሱን እየደበቀ ነው። ለተፈጠረበት፣ ለተለወጠበት፣ ለተጠራበት ጉዳይ እየኖረ አይደለም ማለት ነው። ምናልባትም እግዚአብሔርም ያፍርበታል ብዬ አስባለሁ። ግን አሁን እኛ በጣም concern ኣችን፣ ዋና ነገራችን በዓል ማክበር ከሆነ፣ ከክርስቶስ በላይ፣ ኢየሱስን ከማሳየት በላይ ሌላ ነገር ከሆነ ያለው፣ ህይወቱን ሰው ማየት አለበት። ስለዚህ በወንጌላዊ ክርስትና የዳነ ሰው የመጀመሪያ የሚኖርለትና የሚሞትለት ክርስቶስ ነው። ህይወቱ መሪ መሆን ያለበት እና እሱን ኖሮ ማሳየት አለበት። Of course ቅድም እንዳልከው በየቀኑ የሚኖረው ነገር ነው። የአንድ ቀን ነገር አይደለም፣ ወይም የንግግርም ሃይማኖት አይደለም። ክርስትና የህይወት ሃይማኖት ነው። በህይወታችን የሚገለጥ ነገር ነው። ይሄ ደግሞ በየዕለቱ በ devotion ኣችን፣ በስራ ቦታችን፣ በየቀኑ የምናገኛቸውን ሰዎች ሁሉ ክርስቶስን መስለን በመኖር መልካሙን የእግዚአብሔርን ቸርነት፣ ምሕረት በህይወታችን የምንገልጥበትና ጨውና ብርሃን ሆነን ለሌሎቹ ምስክር የምንሆንበት ህይወት ስለሆነ ማለት ነው። ስለዚህ በዚህ አጋጣሚ I think አንዱ የቤተ ክርስቲያን ድካም ምንድን ነው? ቤተ ክርስቲያን የምትኖረው ለአንድ ጉዳይ ነው። እሱም ክርስቶስን መግለጥ ነው፣ ማሳየት ነው፣ ወንጌል ነው። እና የመኖራችን ዓላማ ንግድ ካረግነው፣ ትምህርት ካረግነው፣ personal ህይወት ስኬት ካረግነው ወንጌል አይደለም እሱ። ምድር ላይ እኮ ዕድሜ የተጨመረልን፣ by the way፣ ምድር ላይ የምንቆየው ለስራ ነው። እንጀራ ለመጨረስ አይደለም፣ ለስራ ነው። በልተህ ስታበቃ፣ ጨርሰህ ለብሰህ ስታበቃ፣ ይሄ ሁሉ ዕቃ ሰብስበህ ስታበቃ፣ ስትሞት ምንም ይዘህ የምትሄደው ነገር የለም። ስለዚህ ስኬት ምንድን ነው ለሰው? ለክርስቲያን ስኬት ምንድን ነው? ለተፈጠረለት ኖሮ ማለፍ መቻል ነው። አንተ ሁሉን እየቀየጥክ፣ እዛና እዛ እየገባህ፣ እንደ ዝንብ በየቀዳዳው እየገባህ ሁሉን እያገናኘህ የምትኖር ከሆነ አልተሳካልህም፣ አልተሳካልህም። ገንዘብ ሰብስበህ ሊሆን ይችላል፣ አልተሳካልህም። ለተፈጠርክለት ጉዳይ ስላልኖርክ። ሰማይ ላይ ስትሄድ አንድ ቀን ታማኝ ባሪያ ናና ይረፍ አትባልም። አላወቅኳችሁም ከሚባሉት ልትሆን ትችላለህ። ስለዚህ ዕድሜ የተቀጠለልን የምንቆየው ክርስቶስን ከፍ እንድናደርግ ነው። መጽሐፉን እንድንኖር ነው። 67ኛው መጽሐፍ እኛ ነን። ይሄ መጽሐፍ እኛን ይሰራናል። ስለዚህ ህይወታችን ለሌላው ይታያል። በህይወታችን ያልተገለጠ ነገር ደግሞ ተልእኮ ለክርስቶስ ተልእኮ ለክርስቶስ ክብር ስም ሊያመጣ አይችልም። ስለዚህ ሁላችንም ራሴንም ጭምር የምሞግተው በደቀ መዝሙራዊ ህይወት ይሄንን ህይወት ከፍ እንድናደርግ፣ ለምድሪቱ በጎ እንድናደርግ፣ መልካም ለሰው ሁሉ መልካም እንድናደርግ፣ ወንጌል ምን እንደሆነ፣ የክርስቶስ ዓላማ ምን እንደሆነ፣ ሰውን ማፍቀር፣ ሰውን መውደድ፣ ሰላም እንደሆነ በመኖር ማሳየት ነው እንጂ ቀይጦ ወንጌልን ማጥፋት አይደለም። ወንጌል ከዘር ይበልጣል። ወንጌል ከባህል ይበልጣል። ወንጌል ከ color ይበልጣል። ወንጌል ክርስቶስን፣ ዓለም አቀፋዊውን ሉላዊውን አምላክ ለፍጥረት ማሳየት ነው። ስለዚህ የተፈጠርነው፣ እንደገና ዳግም የተፈጠርነው በወንጌል እንደገና በማይጠፋ የእግዚአብሔር ጸጋ፣ እግዚአብሔር ቃል የተወለድነው እኛ ለተፈጠርንለት ጌታ፣ ለጠራን ጌታ በእውነት ብርሃን ሆነን እንድንኖር ነው። እግዚአብሔር ደግሞ ይርዳን።
አሜን አሜን። በጣም አመሰግናለሁ ዶክተር። እግዚአብሔር አብዝቶ ይባርክህ። በጣም ብዙዎችን የሚጠቅም ይመስለኛል ይህ መጽሐፍ፣ ብዙዎችን የሚያንጽ መጽሐፍ ይመስለኛል። እግዚአብሔር እንግዲህ አንተን ከዛ ህይወት እንዳወጣ ሌሎችንም ለማውጣት የሚጠቀምበት መጽሐፍ እንዲሆን ምኞቴም ጸሎቴም ነው። ብዙዎች እጅ እንዲደርስ እንግዲህ እመኛለሁ፣ እንዲያነቡት ማለት ነው። እግዚአብሔር አብዝቶ ይባርክህ። ምናልባት የመጨረሻ የምትናገረው ሀሳብ ካለ እድል ልስጥህና እንዝጋ።
Yeah, thank you so much። እግዚአብሔር ይባርክህ ስለሰጠኝ እድል። ምለው ምንድን ነው፣ ይሄ መጽሐፍ የተኖረ ህይወት ምስክርነትም ጭምር ስለሆነ ሰዎች በእርጋታ ቢያነቡት እላለሁ እና የማንንም ሃይማኖት የማንንም ምን የሚያጠለሽ አይደለም። እውነታውን ግን ምን እንደሆነ ለማወቅ የሚረዳ ነው። ስለዚህ የአፍሪካ ባህል ሃይማኖት ምንድን ነው? የኢትዮጵያ ባህል ሃይማኖት ምን ይመስላል? የዋቄፈታ ሃይማኖት ምን ይመስላል?
ኢሬቻ ምንድን ነው? ባህል ነው ወይስ ሃይማኖት? እና የኔም ህይወት ነው ከየት ነው ጌታ ያወጣው? ይህን ዝርዝር ነገር በጥናታዊ ሁኔታ የተቀመጠ ነው። ሰዎች አንብበው ለራሳቸው እንዲያስቡ፣ ለራሳቸው ጄጅ እንዲያደርጉ የሚያደርግ ጥናታዊ ጽሁፍ ነው። እና በዚህ አጋጣሚ ለኦሮሞ ማህበረሰብ፣ ለምወደው ለኦሮሞ ማህበረሰብ ማስተላለፍ የሚፈልገው ምንድን ነው? ሰው ተረጋግቶ ባህልና እምነትን መለየት እንዳለበት አስባለሁ። ብዙ appreciate የምናደርጋቸው የኦሮሞ ባህሎች አሉን፣ እንኮራባቸው፣ ቋንቋን ጨምሮ። ግን ደግሞ ሃይማኖታዊ የሆኑ part ኦች አሉ። ስለዚህ እነሱን መለየት I think እንደ አግባብነት ያለው ነው ብዬ አስባለሁ። ለዚህም ነው የጻፍኩት። ስለዚህ በጻፍኩበት መንፈስ እንዲነበብልኝ ግብዣ አደርጋለሁ። አንባቢዎቼ ደግሞ አንብቦ comment ለሚሰጡኝም እጅግ በጣም ታላቅ አክብሮት አለኝ። እግዚአብሔር ያክብርልኝ።
Thank you በጣም ዶክተር፣ አመሰግናለሁ። ጌታ ይባርክ።